የሆነባቸው፣ ገንዘብ ጣዖት የሆነባቸው እንዲህ ነው። በሐዲስ ኪዳን መድኃኔ ዓለም ኢየሱስ ክርስቶስ ለሁለት ጌቶች ልትገዙ፣ ኧረ በማርያም ንገሩኝ፣ ለሁለት ጌቶች ልትገዙ አይገባም። አንዱን ትወዳላችሁ፣ አንዱን ደግሞ ትጠላላችሁ ነው ያለው። ወይን ለገንዘብ መሆን ነው፣ ወይንም ደግሞ ለእግዚአብሔር መሆን ነው። ወይን ወደ ጣዖት መሄድ ነው፣ ወይን ወደ እግዚአብሔር መሄድ ነው። የሚያዋጣን ይሄን። ሁለት እግር አለን ብለን ሁለት ዛፍ ላይ መውጣት ይቻላል? አይቻልም። ሁለት እግር ስላለን ሁለት ዛፍ ላይ መውጣት አይችልም። አንዱ ዛፍ ላይ የሚወጣው በሁለቱም እግር ነው። ልባችን ሌላ እግራችን ሌላ መሆን የለበትም። ልባችን አሁን ውጪ ወጥቷል፣ ስራ ቦታ ሄዷል፣ ወይም ሌላ ቦታ ሄዷል፣ ወይም ወደ አገር ቤት ሄዷል፣ ወደ ንብረታችን ሄዷል፣ ወይንም ደግሞ እናመልከዋለን ወይንም እንወደዋለን ለምንለው ነገር ሰጥተነዋል ልባችን። እግራችንና ሰውነታችን ግን የት ነው ያለው? ቤተ መቅደስ ነው ያለው። ያስቀድሳል፣ እያስቀደሰ ነው። እግዚኦ ተሳለን እያለ ነው። ተንሥኡ ለጸሎት ሲል ብድግ ይላል። ልባችን ግን የት ነው ያለው? አዎ መመለስ ያስፈልጋል። ተመለሱ። ሳሙኤልም ከፍልስጤማውያን እጅ ያዳናችሁ እግዚአብሔር ከዲያብሎስ እንዲያድናችሁ ነው ያለው። ከሰይጣን እንዲያድናችሁ ትናንት በጠላት እጅ የወደቀችዋ ታቦተ ጽዮን ዛሬ ከእናንተ መካከል ያለችው ፈዋሻችሁ፣ አዳኛችሁ። ይገርማል። ፍልስጤማውያንን ድል ያደረጉት በታቦተ ጽዮን ነው። ታቦተ ጽዮንን ይዘው ከመጡ በኋላ ፍልስጤማውያን ደንግጠዋል። የእግዚአብሔር ታቦት በእነሱ ላይ ምን እንዳደረገ አይተዋል። መቅሰፍት ወርዶባቸዋል። አምስት መቅሰፍት፣ በአምስቱም አገር አምስት መቅሰፍት ነው የወረደባቸው። አምስት እባጭ ነው ላያቸው ላይ የወጣው። ቁስል በቁስል የሆኑት ህዝቡ በሙሉ መጨረሻ ላይ ነው አንፈልግም ውሰዱልን ብለው ይላኩ። እግዚአብሔር እንዲህ ነው። ለማያምነው ለማያመልከው እንዲህ ነው እግዚአብሔር። ወዳጄ እግዚአብሔር በአምልኮቱ ከመጣህ ይቀናል። እግዚአብሔር በአምልኮቱ ከመጣን ይቀናል። እግዚአብሔር የአስጠራቶትንና ምስሎቻችሁን አርቁ፣ እግዚአብሔርን ብቻ አምልኩ አለ ሳሙኤል። እግዚአብሔርን ብቻ የምናመልክ እኔና እናንተ እስራኤላውያን፣ እስራኤል ዘነፍስ፣ ታቦተ ጽዮን በአሚናዳብ ቤት እንደተቀመጠች በሕይወታችን ተቀምጣ ታቦተ ጽዮን በአሚናዳብ ልብ ላይ እንደሆነች ድንግል ማርያም በእኛ ልብ ላይ ነው ያለችው። ምስጋና ለስሙ ይሁን። አንድ ፈረንጅ ያለውን ታውቃላችሁ? እነዚህ ኢትዮጵያውያን ደማቸው ቢቆረጥ ውስጥ ደማቸው ውስጥ ማርያም ማርያም የሚላለን ያለው ፈረንጅ ሰምታችኋል አይደለ? ኢትዮጵያውያን እንዲህ ነን፣ ኦርቶዶክሳውያን እንዲህ ነን። በልባችን ጽላት ላይ አስቀምጠናት እንዞራለን። በችግራችን እንጠራታለን፣ በሐዘናችን እንጠራታለን፣ እንዲሁም በወሊዳችን እንጠራታለን። ድንግል ማርያም አሳፍራን አታውቅም፣ አፍረንም አናውቅም። ለምነን አግኝተናል፣ ለምነን ተፈውሰናል፣ ለምነን ሕይወታችን ተቀጥሏል፣ ለምነን ትዳራችን አምሯል። በድንግል ማርያም አምነን አንድም ቀን አፍረን አናውቅም። ፍልስጤማውያን ያሳፈረችዋ፣ ጠላትን ያሳፈረችዋ ታቦተ ጽዮን ዛሬ በእኔና በእናንተ ሕይወት ውስጥ አለች። ስለዚህም ሳሙኤል የእስራኤልን ሁሉ ወደ መስፈሪያ ወሰዳቸው እንደገና። በጣም ይገርማል። ይህን ሁሉ አደረገ። እንግዲህ ዳዊትም የመጣው ከዚህ በኋላ ነው። እነ ዳዊትም የተወለዱ ከዚህ ታሪክ በኋላ ነው። እነ ሳኦል የመጡት ከዚህ በኋላ ነው። ከዛ በፊት እንደነገርኳችሁ ካህኑ ኤሊ ከእግዚአብሔር ጋር እየተመካከረ ያስተዳድራቸው ነበር። ከዛ ቀጥሎ ሳሙኤል መጣ። አሁን እስራኤላውያን ሁሉ ነገር ሰላም ሆነ፣ ሰላም ሆነላቸው። እንዲህም ሆነ ይላል። ከኔ ጋር ናችሁ አይደል? እግዚአብሔር አምላክ ከሁላችን ጋር ይሁን። ሳሙኤል ሕዝቡን ያዘና ፍልስጤማውያን የወሰዱባቸውን ከተሞቻቸውን ጠላት ወስዶባቸው ነበረ። ከተማውን በሙሉ የእስራኤልን ከተማ እግዚአብሔርን የሚያመልኩ እስራኤላውያን ተጨንቀው ነበረ ጠላት ይዞት። ስለዚህ ታቦተ ጽዮንን ከአሚናዳብ ካስቀመጠ በኋላ ሳሙኤል ከተማይቱን በሙሉ ማስመለስ ጀመረ ከጠላት እጅ። ከጠላት እጅ ያንን ከተማ ካስመለሰ በኋላ ሳሙኤል ወደ ኋላ ተመልሶ እንዲህ አላቸው፣ ከዚህ በኋላ እግዚአብሔር እንዳታስቀይሙ፣ እንዳትበድሉ፣ ጣዖት እንዳታመልኩ፣ እግዚአብሔር ነው የሚሻላችሁ፣ እግዚአብሔር ነው የሚያዋጣችሁ። እግዚአብሔር ማለት እኮ ይሄ ፍቅር ነው። እግዚአብሔር እኮ ማለት ለእኔና ለእናንተ እናንተንም እኔንም የፈጠረ እግዚአብሔር ነው፣ ሌላ አምላክ እንዳታመልኩ ብሎ አዘዛቸው። አሁን ከጊዜ በኋላ ከ20 ዓመት በኋላ እስራኤላውያን የተደላደለ ኑሮን መጀመር ሲጀምሩ ሕይወታቸው እየተስተካከለ፣ ኑሯቸው እየተስተካከለ፣ ገቢያቸው እያደገ፣ እንደገናም ደግሞ ጤናቸው እየተስተካከለ፣ ሳሙኤል ከእግዚአብሔር ጋር እያስታረቀ ልመናና ምሕረት እየወረደላቸው በሄደ ሲሄድ ሳሙኤልን እንዲህ አሉት ይላል። ከእኔ ጋር ናችሁ አይደል? እንዲህ አሉት፣ አሁን ንጉሥ እንፈልጋለን፣ የምናየው የምንዳስሰው ንጉሥ እንፈልጋለን አሉት። አያችሁ የሰው ልጅ አሁን ከሳሙኤል ጋር ሲያስተዳድራቸው ሲገዛቸው የነበረው እግዚአብሔር አሁን እኔና እናንተ የምንዳስሰው የምናየው ንጉሥ ይሻለናል፣ እግዚአብሔር ይሻላል? እንደ ሰውኛ ደረጃ እግዚአብሔር አይታይም። እግዚአብሔርን አናየውም፣ አንዳስሰው። ግን እስራኤላውያን ምን አሉ? የምናየው የምንዳስሰው ንጉሥ እንፈልጋለን አሉ። የምናየው እንደዚህ የምንዳስሰው ንጉሥ እንፈልጋለን። አንተ ከእግዚአብሔር ጋር አስታራቂ ብቻ ነህ፣ ንጉሥ እንፈልጋለን አሉት። ተው ይሻላችኋል፣ እግዚአብሔር ነው የሚሻላችሁ፣ እግዚአብሔር ነው የሚያዋጣችሁ። ቢያንስ ቢያንስ እግዚአብሔር ስታጠፉ እንኳን እንደ ሰው አይደለም። ስታጠፉ ስትበድሉ እግዚአብሔር ይቅር እያላችሁ ትዕግስት እየሰጠ ሳይቀስፋችሁ የበደላችሁትን በደል ሳያይ እንደዚሁ ይሆናል። ስለዚህ ይቅርባችሁ አላቸው። አንፈልግም፣ የምናየው የምንዳስሰው ንጉሥ እንፈልጋለን አሉ። የሚገርም የሰው ልጅ እንዲህ ነው። ቅዱስ ዳዊት እንዲህ ይላል፣ እስራኤል እንዲህ ይበል። በመዝሙረ ዳዊት በመዝሙር 128 ላይ እስራኤል እንዲህ ይበል፣ ከትንሽነቴ ጀምሮ ሁልጊዜ ተስፋችን አንተ ነህ ይበል። ከትንሽነቴ ጀምሮ ሁልጊዜ ተስፋዬ አንተ ነህ ይበል። ተስፋቸውም እሱ ነው። እግዚአብሔር የቻለኝን ያህል ሰው አይችለኝም ይበል። እየሰማችሁ ነው አይደል? እግዚአብሔርን የቻለን ያህል ሰው ይችለናል። አሁን እዚህ አካባቢ ብዙ አመል አለብን። ብዙ ጸባይ ይዘን የመጣ ነው። እንደ መልካችን ጸባያችን ይለያያል። እንደ ቁመታችንና መልካችን ጸባያችን አመላችን ይለያያል። የሁላችንም አመልና ጸባይ ይለያያል። መልካችን እንደሚለያየው ሰው ቢሆን እኔንና እናንተን በእንደዚህ አይነት መልኩ ሊያስተናግድ ይችላል ወይ? አንዱ በመቀመጫው ደስ ላይለው ይችላል። አንደኛው በስብከቱ ደስ ላይለን ይችላል። አንዱ በመዝሙሩ ደስ ላይለን ይችላል። አንዳንዱ ደግሞ ቅዳሴ ረዘመ ሊል ይችላል። አንዳንዱ ደግሞ ለምንድን ነው ይሄን የማያደርጉት እያለ የእያንዳንዳችን ጸባይ እንዲህ አይነት ጸባይ ይኖራል። ለምን ይሄን ያደርጋሉ? ለምን ይሄን ይሰራል? ለምን ይሄ ያደርጋል? ይሄ ሰውዬ እንዴት ነው? ለምንድን ነው? እንዲህ አይነት ጸባይ ይዘን የመጣን ይኖራል። እንደ አመላችን እንደ ጸባያችን። በቤቱ ግን የሚይዘን ማን ነው? እሱ እግዚአብሔር። አየ ሰው አይችልም አለ ሳሙኤል። ሰው አይችላችሁም፣ ተው እግዚአብሔር ይሻላችኋል። ወዲያውም የሚገርመው ነገር ወደ እግዚአብሔር አመለከተ። እስራኤላውያን ንጉሥ ሹምልን እያሉኝ ነው፣ እግዚአብሔር ሆይ ምን ይሻላል ብሎ ወደ እግዚአብሔር አመለከተ ሳሙኤል። የሚገርም ባመለከተ ጊዜ እግዚአብሔር እንዲህ አለው፣ የምሾምላቸው ሹምላቸው፣ ስማቸው፣ አድምጣቸው፣ እንደኔ አንተንም አይታገሱም ሊገሉህ ይችላሉ አለ እግዚአብሔር። ከኔ ጋር ናችሁ አይደል? ሳሙኤልን ምን አለው? ስማቸው፣ አድምጣቸው። ህዝቡ አመፀኛ ነው። አመፀኛ ህዝብ ነው ያለው። ለአንተም እሺ አይልም፣ አይገዛልህም። ስለዚህ ስማቸው፣ አድምጣቸው፣ የሚፈልጉትንም ሹምላቸው፣ አለበለዛ ግን አንተንም ይገሉሃል። ይህንን ያህል ነው ህዝቡ። እስራኤላውያን በእንዲህ አይነት አመፅ በእግዚአብሔር ዘንድ በአመፅ እንደዚህ መታወቅ ከባድ ነው። ታስታውሳላችሁ፣ ኢዮብ ሰይጣን ኢዮብን በከሰሰ ጊዜ እግዚአብሔር ጋር ሄዶ ኢዮብን ሀብታም ስላደረግከው ልጆች ስለሰጠኸው ነው እንጂ አንተን እኮ ይክዳል ሲለው፣ እግዚአብሔር ግን ምንድነው ለኢዮብ የመለሰለት? እንደ ባሪያዬ እንደ ኢዮብ የሚያህል የለም። እንደዚህ አይነት የሚመሰክርልን ክርስቲያን እንኖራለን ወይ? እንደ ኢዮብ የሚመሰከርልን አንኖርም። በእርግጠኝነት እንደ ኢዮብ የሚመሰከርልን፣ እንደ ዮሐንስ መጥምቅ የሚመሰከርልን ክርስቲያን መሆን አለብን።
እስራኤላውያን አሁንም ያዙት፣ በጣም አጥብቀው ያዙት። ቅዱስ ዳዊት።